ወኸረ ሙሳ ሳይቃ። አላህ ተራራውን ብርሃኑ በገለጸለት ጊዜ አመድ ሲሆን ነቢዩላህ ሙሳ ራሳቸውን ስተው ወድቀው ነበር። የዛን ጊዜ ራሳቸውን ስተው ስለወደቁ የቂያማ ቀን አላህ ራሳቸውን ከሚስቱት ሰዎች አላደረጋቸውም ይሆን ወይ ያሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢዘን አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በዚህ መልኩ አክብሯቸው አልቋቸው ከመላእክም ከሰውም በላይ ደረጃ ሰጥቷቸው ሲያበቁ የቂያማ ቀን ራሴን ስቼ ወድቃለሁ አሉ። ራሴን ስቼ ወድቃለሁ አሉ። ምን አለ አላህ? እነዚህ ከአላህ ውጭ የምትገዟቸው ነገሮች ቢሰባሰቡ ዝንብ አይፈጥሩም። ዝንብ ሐቃቸው ቢወስድባቸው ማስመለስ አይችሉም አለ። ደኡፈ ጣሊቡ ወልመጥሉብ፣ ጠያቂውም ፈላጊውም ተፈላጊውም ሁለቱም ደካሞች ናቸው አለ አላህ Subhanahu Wa Ta'ala። ቀብር ጋር ሄዶ ስጁድ የሚወርደው ሰውዬ ደካማ ነው፣ የተቀበረውም ደካማ ነው አለ አላህ። ቀብር ጋር ሄዶ ስጁድ የሚያደርገው የተቀበረውም ድረስልኝ የሚለውም ድረሱልኝ የሚባለውም ሁለቱም ደካሞች ናቸው አለ። ደኡፈ ጣሊቡ ወልመጥሉብ፣ ፈላጊውም ተፈላጊውም ሁለቱም ደካሞች ናቸው። ደካማ ከደካማ እየፈለገ ነው አለ አላህ። ነዓም፣ ማንም ከሁለት ከእናትና ከአባት ግንኙነት ከሚፈጠር ፈሳሽ ነው የተፈጠረው ሁሉም። ሐታ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ሰውን ሲፈጥር አንደኛ ያለ አባትም ያለ እናትም ፈጥሯል። ማንን? ነቢዩላህ አደም አለይሂ ሰላም። ሁለተኛው ያለ እናት ከአባት ብቻ ፈጥሯል። ማንን? ሐዋን እናታችንን። ሶስተኛ ያለ አባት ከእናት ብቻ ፈጥሯል። ማንን? ነቢዩላህ ዒሳን። አራተኛ ከእናትና ከአባት ፈጥሯል። ማንን? እኛን። ከእናትና ከአባት ከሚወጣ ፈሳሽ ዞር ተብሎ ከማይታይ ቦታ ከማይሰጠው የሆነ ነገር ከደካማ ነገር ነው አላህ የፈጠረን። ከዚህ ከደካማ ነገር የተፈጠረን ነገር ስጁድ ወርዳችሁ ትለምናላችሁ አለ አላህ Subhanahu Wa Ta'ala። ጀውፈ ጣሊቡ ወልመጥሉብ፣ ፈላጊውም ተፈላጊውም ሁለቱም ደካሞች ናቸው። ሁለቱም ከደካማ ፈሳሽ የተፈጠሩ ናቸው። ከራሳቸው ጉዳት መገፍተር የማይችሉ ለራሳቸውም ጥቅም ማምጣት የማይችሉ ናቸው። የአላህ ቀዳ በመጣ ጊዜ ማን መለሰው? መለከል መውት ሲመጣ ማን መለሰው? ዛሬ እኛ ስጁድ የምናደርግላቸው ድረሱልን የምንላቸው ፍጡራኖች ደካሞች ናቸው እያለን ነው አላህ። እኛን አላህ መርጦን ሲያበቃ፣ ሙስሊም አድርጎን ሲያበቃ፣ የነብዩ ተከታይ አድርጎን ሲያበቃ በዚህ መልኩ ራሳችንን እናዋርዳለን። በዚህ መልኩ ራሳችንን ዝቅ እናደርጋለን። ከብርሃን በኋላ ወደ ጨለማ፣ ከኢማን በኋላ ወደ ኩፍር፣ ከተውሂድ በኋላ ወደ ሽርክ። ላኢላሃ ኢላላህ የነብዩ ዲን ከተቀበልን በኋላ ላኢላሃ ኢላላህ ካልን በኋላ አላህ በዚህ ካከበረን በኋላ በዚህ ካላቀን በኋላ ከኩፍር ጨለማ አውጥቶ የኢማን ብርሃን ውስጥ ከቶ ለእሱ ስጁድ እንድናደርግ አላህ ካበቃን በኋላ መልሰን ለፍጡር ስጁድ እናደርጋለን። ለአላህ ስጁድ ባደረግንበት ጉልበታችን፣ ለአላህ ስጁድ ባደረግንበት ግንባራችን፣ ለአላህ የዘረጋነውን እጃችን መልሰን ለፍጡር ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን እንለዋለን? ነገ አላህ ፊት ራቁታችንን ስንቆም ምን እንመልሳለን? አላህ የቂያማ ቀን አለ ዛሬ ቀብር ጋር ሄዶ ስጁድ ሲያደርግ ድረስልኝ ሲል እርዳኝ ሲል የነበረው ሰውዬና ሲለመን የነበረው ሰውዬ ሁለቱን ፊት ለፊት እናቀርባቸዋለን አለ አላህ። ሁለቱን ከአላህ ውጪ ያለ ማንንም ድረስልኝ የምትሉ ወንድሞች፣ አባቶች፣ እናቶች፣ እህቶች በአጠቃላይ ስሙ። ነገ አላህ ወልይንም ይሁን መላኢካንም ይሁን እንጨትም ይሁን ድንጋይም ይሁን ቀንም ይሁን ዛፍ የምንለምን ከሆነ፣ እርዳን የምንል ከሆነ፣ ድረስልን የምንል ከሆነ አላህ ፊት ለፊት ያቀርበናል። ፊት ለፊት አብሮ ያቆመናል። የዚያን ጊዜ አለ፣ ጆሮአችሁን ሰጥታችሁ ስሙ። አላህ እንዴት እየነገረን እንደሆነ፣ የዛን ቀን የሚከሰተው ነገር፣ የዛን ቀን የሚፈጠረው አደጋ ምን አይነት እንደሆነ አላህ ሲነግረን ስሙ። إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب አለ አላህ። إذ تبرأ الذين اتبعوا እነዚያ አለ አላህ፣ እነዚያ ሰዎች ሲያመልኳቸው የነበሩ፣ ድረሱልን ሲሏቸው የነበሩ፣ እርዱን ሲሏቸው የነበሩ ሰዎች ከሚያመልኳቸው አካላት ራሳቸውን ባጠሩ ጊዜ። ምን ማለት ነው? ዛሬ በሸኽ ኢሳ ቀብር ላይ መጥቶ ስጁድ የሚያደርገው ሰውዬ፣ በሐጅ ሱልጣን ቀብር ላይ መጥቶ ስጁድ የሚያደርገው ሰውዬ፣ ሐረሙ ሲገባ ጫማውን አውጥቶ በባዶ እግሩ በእንብርክክ ሄዶ ቀብራችሁ ጋር ስጁድ የሚያደርገው ሰውዬ ወይም ሴትየው አላህ የቂያማ ቀን አብሮ ያቆማቸዋል። ከማን ጋር? ከሸኽ ኢሳ ከሐጅ ሱልጣን ጋር ፊት ለፊት ያቆማቸዋል። ሐጅ ሱልጣን ምን ይላሉ አለ አላህ። ሸኽ ኢሳ ወይም የአብሬት ሸኾች ወይም የቃጥባሬ ሸኾች ወይም የዳና ሸኾች ወይም አባድር ሸኽና ሁሴን፣ ማንም ከአላህ ውጭ የሚመለክ በሙሉ ምን ይሏቸዋል አለ? ዞር በሉ አላቃችሁም ይሏቸዋል አለ አላህ። ዞር በል ይሉሃል። ማን? የቃጥባሬ ሸኾች ዞር በል ይሉታል። ማንን? እሳቸውን ሲለምን የነበረው ሰውዬ፣ ድረሱልኝ ሲላቸው የነበረውን ሰውዬ አላቅህም ዞር በል ይሉታል አለ አላህ። ዞር በል ይሉታል። إذ تبرأ الذين اتبعوا من الذين اتبعوا እነዚያ ሲለመኑ የነበሩ ሰዎች ለማኞቻቸውን ሲገዟቸው የነበሩትን አናውቃችሁም ዞር በሉ ይሏቸዋል አለ አላህ Subhanahu Wa Ta'ala። ወረአው العذاب ጀሃነምን ባዩ ጊዜ ወተቀጠዐት ቢሂም الأسباب በመካከላቸው ያለው ውዴታ፣ በመካከላቸው የነበረው የሚያገናኛቸው ነገር ምን ይሆናል? ውድቅ ይሆናል። ይሄ የቁርአን አንቀጽ ለጣዖት አምላኪያኖች ቢወርድም ጣዖት ማለት ከአላህ ውጪ የተመለከ ነገር ማለት ነው። ድንጋይም ይሁን ወልይም ይሁን ነብዩንም ይሁን ጅብሪልንም ይሁን ሼኽም ይሁን ማንም ከአላህ ውጪ የተመለከ ይሄ የቁርአን አንቀጽ ያገኘዋል። ማንም እንዳትሸወዱ፣ በካዲያኖች ላይ የወረደ የቁርአን አንቀጽ ነው እንዳትሉ። አዎ በካዲያኖች ላይ የወረደ የቁርአን አንቀጽ ነው። ካዲያኖች ይሄ የቁርአን አንቀጽ የወረደባቸው በዘራቸው ነው፣ በጎሳቸው ምክንያት ነው፣ በብሔራቸው ምክንያት ነው አይደለም። ከአላህ ውጪ ያለን ነገር በማምለካቸው ምክንያት ነው። ከአላህ ውጪ ያለን ነገር እርዳኝ በማለታቸው ምክንያት ነው። በመለመናቸው ምክንያት ነው። ከአላህ ውጪ ላለ ነገር ስጁድ በመውረዳቸው ምክንያት ነው። ከአላህ ውጪ ያለ ማንንም ለጅብሪልም ይሁን ለነብዩም ይሁን ለፋጢማም ይሁን ለአልይ ለሸኾችም ስጁድ ሲያደርግ የነበረ ሰውዬ አላህ የቂያማ ቀን ፊት ለፊት አብሮ ያቆማቸዋል። ምን ይሉታል? አላቅህም ዞር በል ይሉታል። ምን አለ አላህ? ወቃለ الذين اتبعوا አለ አላህ። እነዚያ ቀብር እየመጡ ጠዋፍ ሲያደርጉ የነበሩ ሰዎች፣ ስጁድ ሲያደርጉ የነበሩ ሰዎች፣ ሲለማመኑ የነበሩ ሰዎች ይላሉ አለ አላህ፣ ይላሉ ለው አነ ለና ከረተን አንድ እድል ቢሰጠን ኖሮ፣ አንድ እድል ወደ ዱንያ እንድንመለስ አላህ ቢፈቅድልን ኖሮ ፈነተበረአ ሚንሁም እኛም ከእነርሱ ራሳችንን እናርቅ ነበረ፣ አናውቃችሁም አላህን ብቻ ነው የምናውቀው እንል ነበረ ይላሉ አለ አላህ። ፈነተበረአ ሚንሁም ከማ ተበረኡ ሚና እነርሱ እኛን አናውቃችሁም እንዳሉን ሁሉ እኛም ዱንያ ላይ እንድንመለስ አላህ ቢፈቅድልን ኖሮ አናውቃችሁም እኛ አላህን ብቻ ነው የምናውቀው እንላቸው ነበረ ይላል አላህ። ከዛሊክ ዩሪህም ላሁ አዕማለሁም ሐሰራትን ዐለይሂም እንደዚህ አላህ ዱንያ ላይ ሲሰሩት የነበረውን ስራቸውን በአጠቃላይ ጸጸት ሆኖባቸው እንዲያዩት አላህ ያደርጋቸዋል አለ አላህ። ወማ ሁም ቢኻሪጂነ ሚነ ናር፣ እነርሱ ከእሳት የሚድኑ አይደሉም እያለ ነው አላህ። የእሳት እንድንሆን እንፈልጋለን እንዴ? እንፈልጋለን ወይ? ማን ነው እየነገረን ያለው? አላህ። ከአርሽ በላይ ሚን ፈውቅ ሰብዕ ሰማዋት በጅብሪል አማካይነት በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም የወረደ ቁርአን ነው ይሄ። የትም የወረደ አይደለም፣ ለማንም የወረደ፣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የወረደ የአላህ መልእክተኛ በሰሃባዎች ላይ ያነበቡት የሆነ ቁርአን ነው። የአላህ ቃል ነው ይሄ። አላህ ነው እየነገረን ያለው። ወማ ሁም ቢኻሪጂነ ሚነ ናር፣ ከእሳት የሚድኑ አይደሉም። ምን እስካልሆነ ድረስ? በዱንያ ላይ ተውበት አድርገው እስካልተመለሱ ድረስ። ተመልሰናል አልተመለስንም? አባቶቼ አላህ ይቀበለን። በተውሂድ በላ ኢላሃ ኢለላህ የምንሞት አላህ ያድርገን። መች እንደሆነ ወደ አኼራ የምንሄደው አላህ ነው የሚያውቀው፣ ወላሂ አናቅም። ስለዚህ ፊቱን ታጥቦ ቆሻሻው ከላዩ ላይ አንስቶ ንጹህ ሆኖ እንደሚወጣ ሰው ከዱንያ ከሽርክ ቆሻሻ ወጥተን ንጹህ ሆነን ሞትን መጠበቅ አለብን። ለመሞት እድሜ ትልቅ መሆን ሸርጥ አይደለም። ህፃን ወደ አኼራ ይሄዳል፣ ወጣት ወደ አኼራ ይሄዳል፣ ሽማግሌ ወደ አኼራ ይሄዳል። ለመሞት በሽታ ሸርጥ አይደለም። ጤነኛው ይሞታል። እከሌ ታሟል ሊሞት ነው ተብሎ እየተጠበቀ ራስ ምታት ያላመመው ሰውዬ ቀድሞ ወደ አኼራ ሲሄድ እያየን ነው። ስለዚህ ንጹህ ሆነን እንጠብቅ ወንድሞች፣ እናቶች፣ አባቶች። ሞት መቼ እንደሚመጣ አይታወቅም። ሙስሊሞች ነን። እስልምና ማለት ኮፍያችን ብቻ አይደለም። እስልምና ቀሚሳችን ብቻ አይደለም። እስልምናችን ላኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚመለክ የለም። ከአላህ በስተቀር የሚሰግዱለት የለም። ከአላህ በስተቀር የሚዋደቁለት የለም። ከአላህ በስተቀር ጎንበስ የሚሉለት የለም። ከአላህ በስተቀር የሚተናነሱለት የለም። ከአላህ በስተቀር የሚለመን የለም። ከአላህ በስተቀር እርዳኝ የሚባል የለም። አጥባሪ ሼኾች የተገጠመላቸው መንዙማ ቁጥር ስፍር የለውም። እናንተ ታውቁታላችሁ። ቡታጀራ ላይ የሆነ ጊዜ የሆነ ምግብ ቤት ገብቼ መንዙማ ተከፍተዋል። መንዙማው ምን ይላል? አላሁመ ሰሊ ዐላ ሙሐመድን፣ ሰላም ላንቱ ይሁን የኔማ ዘንፋላ እንኑር ባንቱ እኮ ጥላ ይላል። ሰማችሁት? አላሁመ ሰሊ ዐላ ሙሐመድን፣ ሰላም ላንቱ ይሁን የኔማ ዘንፋላ እንኑር ባንቱ እኮ ጥላ ይላል። አላሁ አክበር። ተመልከት ያ አኺ፣ ሰላም ላንቱ ይሁን የኔማ ዘንፋላ አይ ሱልጣንን ነው እያለ ያለው። እንኑር ባንቱ እኮ ጥላ። በማን ጥላ ነው እየኖርን ያለ ነው? ተመልከቱ ያ አኺ፣ ሰዎች ይሄንን ከፍተው ጫት እየቃሙ ይጨፍራሉ። የኩፍር ንግግር። እንኑር ባንቱ እኮ ጥላ። አላህ ምን ይለናል? ይሄን እያለ ያለው እኮ ካፊር አይደለም፣ ሙስሊም እኮ ነው። ኮፍያ የለበሰ አቡል ጀበል ብለው የሚዘፍኑላቸው አሉ። ከመጀመሪያ እስከ መጨረሻ ድረስ ብታዩት ኩፍር የተሞላ ነው። ሱብሃንአላህ አልዓዚም። አላህ እየኖርን ያለ ነው በአላህ ጥላ ነው ወይስ በሸኾች ጥላ ነው እየኖርን ያለ ነው? እንኑር ባንቱ እኮ ጥላ ይላል። ሱብሃንአላህ። ከእርሶ ምን አጥቼ ይላሉ። ያ ሱብሃንአላህ አልዓዚም። አባቶች፣ እናቶች ወደ እስልምናችን እንመለስ፣ ወደ ላኢላሃ ኢለላህ እንመለስ፣ ወደ ነብዩ ዲን እንመለስ። አላህ ከጨለማ አውጥቶናል፣ ወደ ኢማን አስገብቶናል። ኢማናችንን ልናጠፋው አይገባም። ውዱእ አድርገን ሰላት እየተጠባበቅን እያለን ውዱአችን በተለያየ ነገር እንደሚጠፋው ሁሉ ላኢላሃ ኢለላህ የሚያጠፉ በጣም ብዙ ነገሮች አሉ። እስልምናችንን የሚያጠፉ በጣም ብዙ ነገሮች አሉ። ልንጠብቅ ይገባል። እስልምናችንን ልንጠብቀው ይገባል፣ ውዱአችንን እንደምንጠብቀው። እዚህ አካባቢ ያላችሁ አባቶችና እናቶች የእናንተ ከሽርክ መራቅ ብቻ አይደለም። አላህ ስብሓነሁ ወተዓላ ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ ነው ይላል አላህ። ያቺ በዳዮችን ብቻ አጥፊዎችን ብቻ ለይታ የማትመታ የማታጠፋ የሆነችዋን ፈተና ተጠባብቁ ነው የሚሉት አላህ። ተጠንቀቁ ይላል አላህ። ተጠንቀቁ። በእናንተ አካባቢ፣ በእናንተ መንደር፣ በእናንተ አካባቢ ከአላህ ውጪ ሲመለክ፣ ከአላህ ውጪ ስጁድ ሲወረድ፣ ከአላህ ውጪ ያለ ነገር ሲመለክ፣ እርዳኝ ሲባል፣ ድረስልኝ ሲባል፣ ስጠኝ ሲባል ዝም የምንል ከሆነ ከዚህ በላይ ቅጣት የለም። ይሄ የሚመጣው በላ እኛንም አንድ ላይ ይዞን ነው የሚሄደው። አላህ የቂያማ ቀን ቢለየንም ማለት ነው። ልንደሰት አይገባም። እንቅልፍ ሊወስደን አይገባም። አላህ ከአካባቢያችን ይህንን እንዲህ አይነት የአላህ ሐቅ የተወሰደበት፣ የአላህ ሐቅ የተረገጠበት፣ የአላህ ሐቅ የተጣሰበት፣ የነቢዩ ሱና የተወጋበት ተግባር ያለበት ቦታ አላህ ይህን ተግባር ከአካባቢያችን እንዲያነሳልን አላህን ልንለምን ይገባል። ወጣቶች፣ አዲሶቹ ትውልዶች ይህን አካባቢ ከዚህ በላ ልትጠብቁ ይገባል። ይህን አካባቢ ከዚህ ከሽርክ በላ እንደ ጎርፍ እየፈሰሰ ከሚመጣው የሽርክ በላ ነፃ ለማውጣት ማህበረሰቡን፣ እናቶችን፣ አባቶችን፣ እህቶችን ልታስጠነቅቁ ይገባል። አደራ አለባችሁ፣ አማን አለባችሁ። የአላህ ዲን፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዲን፣ የላኢላሃ ኢለላህ አማና፣ የላኢላሃ ኢለላህ አደራ አለባችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዋጋ ከፍለዋል። ተርበዋል፣ ተጠምተዋል፣ ተሰደዋል፣ ተባረዋል፣ ደማቸው ፈሰዋል፣ ተፈንክተዋል፣ ጥርሳቸው ተሰብረዋል። ሰሃባዎች ተከታትፈዋል፣ እንደ ዱባ አንገታቸው ተቆራርጠዋል። እኛ ቢያንስ እንዲህ አይነቱን ሽርክ፣ እንዲህ አይነቱን የአላህ ሐቅ የተደፈረበትን ተግባር ከአካባቢያችን ላይ አላህ እንዲያስቀረው፣ አካባቢያችን የተውሂድ የሱና የላኢላሃ ኢለላህ ባንዲራ የሚውለበለብበት እንዲሆን ሁላችንም እናቶች፣ አባቶች፣ እህቶች፣ እናቶች ሁሉ ወጣቶች በአጠቃላይ ዘብ ልንቆም ይገባል። ለነብዩ ዲን ዘብ ልንቆም ይገባል። አላህ ሲጠይቀን የቂያማ ቀን መልሳችን ምን እንዲሆን? ያ ረቢ አላህ የምችለውን አድርጌያለሁ እንድንል ማለት ነው። ሰምቻለሁ፣ ታዝዣለሁ እንድንል። አልሐምዱሊላህ በጣም የሚገርም ወጣት እያየን ነው። አዛውንቶች እያየን ነው። አባቶች እያየን ነው። ማን ይመጣል ለዚህ አካባቢ ከእናንተ ውጪ? እናንተ እያላችሁ የነብዩ ዲን፣ እናንተ እያላችሁ ላኢላሃ ኢለላህ፣ እናንተ እያላችሁ ሱና መጥፋት አለበት ወይ? እናንተ እያላችሁ በአካባቢያችሁ ላይ ከአላህ ውጪ ሊመለክ ይገባል? ስለዚህ እናንተ አባቶቻችን፣ ወጣቶች፣ ይሄ አካባቢ አላህ የሰጣችሁ ልጆች አሉ። እነዚህን ልጆቻችሁ አላህን አመስግናችሁ ከጎናቸው ሆናችሁ አካባቢያችሁ የላኢላሃ ኢለላህ ባንዲራ የሚውለበለብበት፣ ቅድም እዚህ ጋር ያያችሁት ህፃን የአላህ ቃል ሐፍዞ ቁርአንን ሐፍዞ፣ የእናንተ ልጆች ወጣቶቹ እዚህ ጋር ቆመው ሱና የሚያስተምሩ፣ ተውሂድ የሚያስተምሩ ልጆቹ ቁርአን የሚሐፍዙ ሱና የሚሐፍዙ እንዲሆኑ የምትችሉትን ማድረግ ግድ ይላችኋል። ኢንሻአላህ እናደርጋለን። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ላ የድኹሉ አሐዱን አልጀነተ ኢላ ኡሪየ መቅዓደሁ ሚነ ናር አሉ። ለው አሳአ ሊየዝዳደ ሹክረሁ አሉ። ከእናንተ ውስጥ አንዳችሁ ጀነት አይገባም አሉ። ከእናንተ ውስጥ አንዳችሁ አላህ የጀነት ብሎ ጀነት የገባ ሰው አሉ፣ አላህ ጀነት ላይ ሆኖ ጀሃነም ላይ መቀመጫውን ቢያሳየው እንጂ አሉ። በሽርክ ላይ ሞቶ ቢሆን ኖሮ የሚጠብቀው የነበረው ያ ጀሃነም መሆኑን አላህ ያሳየዋል አሉ። ሊየዝዳደ ማዛ ሽክሩሁ፣ አላህን ማመስገኑን እንዲጨምር አሉ። አላህን ማመስገኑን እንዲጨምር። ለምን? ሱብሃንአላህ፣ አላህ ባይጠብቀኝ ኖሮ በሽርክ ላይ ብሞት ኖሮ ቀብር ላይ ጠዋፍ እያደረግኩኝ ቀብር ላይ ሄጄ ድረሱልኝ እያልኩ ሞቼ ቢሆን ኖሮ እዚህ ጀሃነም ውስጥ ነበር እንደምገባው፣ አላህ ጠብቀኸኝ ነው ወይ ብሎ አላህን ማመስገኑን ሊጨምር አላህ ጀነት ላይ ከገባ በኋላ ጀሃነም ላይ መቀመጫውን ያሳየዋል። በሽርክ ላይ ሞቶ ቢሆን ኖሮ አሉ። ወላ የድኹሉ النار أحد إلا أري مقعده في الجنة لو أحسن ليكون عليه حسرة። ከእናንተ ውስጥ አንዱም አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳት አይገባም አሉ፣ የጀሃነም አይሆንም፣ ጀነት ላይ መቀመጫውን አላህ ቢያሳየው እንጂ በተውሂድ ሞቶ ቢሆን ኖሮ ጸጸት እንዲሆንበት አሉ። ጸጸት እንዲሆንበት ወይ እድሌ በተውሂድ ላይ ሆኜ በሞትኩኝ ኖሮ እኮ ለካ እዚያ ጀነት ተድላ ውስጥ ነበር የምሆነው። በአላህ ላይ አጋርቼ በሽርክ ላይ ሆኜ እጣ ፈንታዬ ጀሃነም ሆኖ ብሎ ተጨማሪ የሆነ ጸጸት ከቅጣቱ ከጀሃነሙ የበለጠ ጸጸት እንዲሆንበት አሉ። ጸጸት እንዲሆንበት አላህ ያሳየናል። በልያንዳንዱ ሰው ሩሑ ጉሮሮ ጋር ሲደርስ አላህ መቀመጫውን ያሳየዋል። የጀነት ከሆነ ጀነት ላይ መቀመጫውን አላህ ያሳየዋል። የጀሃነም ከሆነ ጀሃነም ላይ መቀመጫውን አላህ ያሳየዋል። ሰዎች ከእናታቸው ሆድ ሲወጡ ብዙ ጊዜ በአንድ አይነት ሁኔታ ነው የሚወጡት። ከዱንያ ሩሓቸው ሲወጣ ግን አንዳንዱ ፊቱ እንደ ብርሃን ያበራ ሆኖ ወዝ ችፍ ብሎበት ይሞታል የሚስቅ እየመሰለ። አንዳንዱ ፊቱ ጠቁሮ ከስሎ ጥቀርሻ ሆኖ ሻግቶ ይሞታል። ለምን? አላህ መቀመጫውን ስለሚያሳየው። አላህ የቂያማ ቀን አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባሪያውን ይጠይቀዋል። ዱንያ ላይ ያለ ነገር በሙሉ ያንተ ሆኖ፣ በዱንያ ላይ በምድር ላይ ያለ ነገር በሙሉ ያንተ ሆኖ ዛሬ ከዚህ የጀሃነም ቅጣት ልትጠበቅበት ትከፍል ነበር ወይ ብሎ ይጠይቀዋል አላህ Subhanahu Wa Ta'ala። ከዚህ የጀሃነም ቅጣት ልትጠበቅ ዱንያ ላይ ያለ ነገር በሙሉ ያንተ ቢሆን ኖሮ ትሰጥ ነበር ወይ ብሎ አላህ ይጠይቀዋል። አዎ ይላል አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አዎ፣ ነገር ግን ይለዋል አላህ ባሪያውን፣ እኔ ከዚህ በጣም ያነሰ ነገር ካንተ ፈልጌ ነበረ። በጣም ከዚህ ያነሰ የሆነ ነገር በአባት በአደም ጀርባ ላይ ሆነ ጠይቄህ ነበር በእኔ ላይ አታጋራ ብዬ፣ ነገር ግን አንተ ማጋራትን እንጂ እምቢ አልክ ይለዋል አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እድል አለን፣ ዛሬ እድል ተሰጥቶናል። እድሉ በእጃችን ነው ያለው። ያ አደጋ ከመምጣቱ በፊት ዛሬ ተውበት አድርገን ወደ አላህ ልንመለስ እድሉ አለን። በሩ ሳይዘጋ በፊት፣ የተውበት በር ሳይዘጋ በፊት አንድ ሰው ሩሁ ጉሮሮ ጋር ከደረሰና ፀሐይ ከመግቢያዋ ከወጣች በኋላ የተውበት በር ይዘጋል አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አንድ ሰው ሩሁ ሊወጣ ሲል አላህ መቀመጫውን ስለሚያሳየው የዛን ጊዜ አምኛለሁ ተውበት አድርጌያለሁ ቢል አላህ አይቀበለውም አሉ፣ መጀመሪያ ካልሆነ በስተቀር። አባቶቼ፣ ወንድሞቼ፣ እናቶቼ፣ እህቶቼ እድሉ በእጃችን ነው ያለው ዛሬ። የዱንያ ጥቅም የዱንያ ክብር ለቀብር ጥያቄ መልስ አይሆንም። ለዚያ ለውርደቱ ቀን መልስ አይሆንም። ከውርደት አያድንም። አላህ ፊት ከመዋረድ ዱንያ ላይ መራብ ይሻላል። አላህ ፊት ከመዋረድ ዱንያ ላይ መጠማት ይሻላል። አላህ ፊት ከመዋረድ ዱንያ ላይ የሰዎች ክብር ቀርቶብን የሰዎች አጀባ ቀርቶብን ብቻችንን ብንሆን ይሻላል። ብቻችንን ብንሆን ምንም አያደርግልንም። የሰዎች እኛን አጀባ ማለት፣ የሰዎች እኛን መክበብ፣ የሰዎች ዛሬ እኛን መኻደም፣ የሰዎች ዛሬ እኛን ማብላት ማጠጣት፣ የሰዎች እኛን ዛሬ አንቱ ማለት ለቀብር ጥያቄ መልስ አይሆንም። አላህ ፊት ለሚቀርበው ጥያቄ መልስ አይሆንም። ቢቀርብን ይሻላል፣ እንተወው፣ አኼራችን ይሻለናል። የዱንያ ህይወት ብንራብም ብንጠማም ብንቸገርም ድሃ ብንሆንም አጭር ነች፣ ጥለነው እንሄዳለን።
ዘላለማዊ የማይጠፋ የሆነ የአኺራ ሀገር አለ። ወይ እሳት ነው ወይ ጀሃነም ነው። በተውሂድ በተውበት በኢማን ከሄድን የሚጠብቀን ክብር ነው አላህ ፊት፣ ዘላለማዊ የሆነ ክብር፣ የማይጠፋ ሹመት፣ የማይጠፋ ልቅና የአላህ መስተንግዶ ይጠብቀናል። ይሄንን ትተን ግን በዱንያ ጥቅም ኢማንን ከቀየርን ዘላለማዊ የሆነ ውርደት ይጠብቀናል። ውርደቱ ሩሃችን ሲወጣ ይጀምራል። ቀብር ውስጥ ይቀጥላል። ራቁታችንን አላህ ፊት ስንቆም ይቀጥልና እስከ ጀሃነም ድረስ ተከትሎን ይሄዳል። ስለዚህ ዛሬው እድሉ እያለን ተውበት እናድርግ። የእድሉ በራችን ሳይዘጋብን በፊት እዚህ ቃጥባሬ ላይ እጃችሁ ያለ ወንድሞችና አባቶች በቃጥባሬ ሰዎች መጥተው ከአላህ ውጪ ኢባዳ ሲያረጉ፣ ስጁድ ሲወርዱ፣ ጠዋፍ ሲያረጉ፣ ድረስልን ሲሉ እያያችሁ ዝም የምትሉ፣ የሚመጣውን ሀዲያ የምትቀበሉ፣ ስለት የምትቀበሉ ሰዎች ተውበት አድርጋችሁ ተመለሱ። ተውበት አድርጋችሁ ተመለሱ። ወደ አላህ ተመለሱ። አላህ ፊት ያለው ክብር ይሻላችኋል። አላህ ፊት ያለው ልቅና ይሻላችኋል። አላህ ፊት ያለው መስተንግዶ ይሻላችኋል። አላህ ያስቀመጠላችሁ የጀነት ሀገር ይሻላችኋል። የዱንያው ክብር ከውርደት አያድንም። ወላሂ ከውርደት አያድንም። እኛ ወደ አላህ ተመልሰናል። ይሄ ነገር አኼራ ያጠፋል በሉ። ሰው ከተቀበለ ይቀበላችሁ፣ ካልተቀበላችሁ ራሳችሁን አድኑ። አላህ በተከበረው ቃሉ እንደነገረን ሁሉ ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة። እናንተ ያመናችሁ ሰዎች ሆይ ነፍሳችሁንና ቤተሰባችሁን አድኑ ነው ያለው አላህ። ማቀጣጠያዋ የሰው ልጅና ድንጋይ ከሆነው የጀሃነም እሳት ራሳችሁንና ነፍሳችሁን አድኑ። አባቶቻችን ወንድሞቻችን ይቅርባችሁ፣ የዱንያ ጥቅም ይቅርባችሁ፣ የዱንያ አንቱታ ይቅርባችሁ፣ የዱንያ ኺድማ ይቅርባችሁ። የኢስላም ጠላቶች ሊረዷችሁ ይችላሉ። የኢስላም ጠላቶች በርቱ ሊሏችሁ ይችላሉ። ባጀት ሊመድቡ ይችላሉ። አስፋፉት ሊሉ ይችላሉ። የዚያራ ቦታ መሆን አለበት ሊሉ ይችላሉ። የበለጠ መስፋፋት አለበት፣ ማማር አለበት ሊሉ ይችላሉ። ተው በሏቸው፣ አንፈልግም በሏቸው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሊ ኢብን አቢ ጣሊብን ሲልኳቸው ምንድን ያሏቸው? ቀብር ከአንድ ስንዝር በላይ ከሆነ አይተህ እንዳታልፍ አሏቸው። አይተህ እንዳታልፍ አስተካክሎ አሏቸው። አስተካክለው። ቀብር ላይ ሊገነባ አይፈቀድም። ቀብር ላይ ቀለም ሊቀባ አይፈቀድም። ቀብር ላይ ስም ሊጻፍ አይፈቀድም። ቀብር ላይ መቀመጥ አይፈቀድም። ቀብር ላይ ጧፍ ማድረግ አይፈቀድም። በቀብር ላይ በእንጨትም ይሁን በቆርቆሮም ይሁን በግንብም መስራት አይፈቀድም። ቃጥባሬ ላይ ያለው የቀብር ቦታ ታውቁታላችሁ። የሸኾቹ ቀብር፣ የሸኽ ኢሳ ቀብር፣ የሐጅ ሱልጣን ቀብር በምን መልኩ እንደተሰራ በካዕባ መልኩ ነው አይደለም እንደተሰራው ነው አይደለም? በካዕባ መልኩ ነው የተሰራው አይደለም? እንደ ካዕባ ልብስ ለብሷል አይደለም? ጠዋፍ ይደረግበታል። እንደ ካዕባ ልብስ ለብሶ ጠዋፍ ይደረግበታል። ያ ሱብሃንአላህ፣ ላ ኢላሃ ኢለላህ። ይሄ ነው የነብዩ ዲን። ይሄ ነው የነብዩ ዲን። የዚህ ኃላፊ የሆንን ሰዎች ምንድነው ይዘን ቀብር የምንሄደው? ይሄን እያየን ዝም የምንል ሰዎች አላህ ሲጠይቀን ምንድነው የምንለው? ሰዎች መጥተው እዛ ጋር ስጁድ ወርደው ጠዋፍ እያደረጉ እጃቸውን ዘርግተው ቀብር ሲለምኑ፣ ሸኽ ኢሳን ሲለምኑ፣ ሐጅ ሱልጣን ሲለምኑ እያየን ዝም የምንል ሰዎች፣ ለዚህ ተብሎ የመጣ ስለት የምንቀበል ሰዎች፣ ይሄንን የምንበላ ሰዎች፣ ቤተሰቦቻችንን ልጆቻችንን ይሄንን የምናበላ ሰዎች አላህ ፊት ምን እንላለን? ሱብሃንአላህ። ወንድሞቼ ወላሂ ዛሬ ይሄ ንግግር ምናልባት ሊያስቀይማችሁ ይችል ይሆናል። ወላሂ ثم ወላህ የእውነተኛ ወዳጅ ምክር ነው። የእውነተኛ ወዳጅ፣ እውነተኛ ወዳጆች ነን። አላህ ፊት ይሄን ተቀብለን ወደ አኺራ ከሄድን አላህ በጀነት ላይ የምንገናኝ አላህ ያድርገን። ይሄንን ከተቀበልን ወደ አላህ ተመልሰን ተውበት አድርገን ከሄድን እውነተኛ የአላህ ወዳጆች እኛ ነን። ካልሆነ ግን ጠላት ነው ብንሆነው። አላህን የሚፈሩ ሰዎች ካልሆኑ በስተቀር ዛሬ በባጢል ላይ ወዳጅ የሆኑ ሰዎች የቅያማ ቀን ከፊሉ በከፊሉ ላይ ጠላት ይሆናል። አጥባሬ ላይ የሚደረገው ይሄ የሽርክ ተግባር፣ ይሄ የኩፍር ተግባር እያየን ይሄንን በበላይነት የምንመራ ሰዎች ተውበት አድርገን ወደ አላህ ልንመለስ ይገባል። ወደ አላህ ተመልሰን ተውበት አድርገን ንጹህ ሆነን ሞታችንን ልንጠብቅ ይገባል። አላህ ዘንድ ያለው ክብር እንድናገኝ፣ አላህ ፊት ያለው ጀነት እንድናገኝ፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸፋዓ እንድናገኝ። እስኔን ተብሎ ከቤት አልወጣም ማለት፣ ስራ አልሰራም ማለት፣ ተወሱል የሚባል ነገር አለ አይደለ? የሚቀራ እስኔን እስኔን ቁጭ ተብሎ የሚቀራ ይሄ ነገር የሌለ ባጢል ነው፣ ይቅርባችሁ፣ አላህን ፍሩ። ለኛ ምንም ነገር የማይጠቅሙልን ምንም የማያደርጉልን ሰዎች በአመት የቃጥባሬ መውሊድ ተብሎ እኔ ብዙ ጊዜ በወልቂጤ ሳልፍ ወልቂጤ ትጨናነቃለች የቃጥባሬና የአብሬት መውሊድ ጊዜ። እነዚህ ሰዎች ወላሂ ሱመ ወላሂ ቅድም እንዳልኳችሁ የሸኽ ኢሳና የሐጅ ሱልጣን ጠላቶች ናቸው፣ ወዳጆች አይደሉም። ጠላቶች ናቸው፣ ወላሂ ወዳጆቻቸው አይደሉም። አይጠቅሟቸው፣ አላህ ፊት ተጠያቂ እንዲሆኑ ያደርጓቸዋል። ስለዚህ ዛሬ ለአላህ ብለን አደራ መባባል አለብን። አላህ ምሎ እየተናገረ ነው። ወልዐስር ኢነል ኢንሳነ ለፊ ኹስር። አላህ በጊዜ እምላለሁ አለ። የሰው ልጅ በአጠቃላይ ኪሳራ ውስጥ ነው አለ አላህ። ኢላ አለዚነ አመኑ፣ እነዚያ ያመኑት ሲቀሩ፣ ወዐሚሉ ሷሊሓት መልካምን የሰሩ፣ ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ በሐቅ ላይ አደራ ተባብለው በሰብር አደራ ከተባባሉት በስተቀር። በሐቅ ላይ አደራ መባባል የአላህ ውዴታ ያስገኛል፣ ከኪሳራ ያድናል። በባጢል ላይ አደራ መባባልስ አላህ ፊት ያዋርዳል፣ አኼራን ያጠፋል። አላህ ስብሓነሁ ወተዓላ በተውሂድ በሱና እሱን ተገናኝተው በሐቅ ላይ አደራ ተባብለው መጨረሻቸው አምሮ እውነተኛ ወዳጆች ካደረጋቸው ባሮቹ አላህ ያድርገን። አክተፊ ቢሃዳ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.